Allah, tsunami ya Allah. Ya Allah, tsunami ya Allah.
ጫማዎቹ ራሱ ይመረታሉ። እንደምታዩት ማለት ነው። አዎ።
እኔ አሁን 50 ዓመቴ ነው። ፊቴንም ታጥቤ አላውቅም፣ ገላዬንም ታጥቤ አላውቅም። እኔ ባስረው ችግር የለም።
That is considered populated, but tsunami watches have been issued in Hawaii.
ቅዱስ ጊዮርጊስ ብርሃኔ ነው ማለት እችላለሁ። አባ አረጋዊ ብርሃኔ ነው ማለት እችላለሁ። ተክለ ሃይማኖት ብርሃኔ ነው ማለት እችላለሁ።
Struck right off the coast of Russia and could potentially generate destructive waves.
አስፈሪ የውሃ ማዕበል ዓለማችንን ሊመታ ነው። ይሄ ማዕበል ከጥቂት ሰዓታት በኋላ አሜሪካ ጃፓንን እንዲ
Hawaii. So if you live in Hawaii, if you live in Guam, know anyone who lives in Hawaii, that the tsunami is imminent, it means that it could generate destructive waves. An investigation is currently underway to determine whether there
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የንቁሃን ሚዲያ ቤተሰቦች፣ እንደምናላችሁ፣ እንደምንስቆያችሁ? እኔ ያለሁ እግዚአብሔር ይመስገን። በያላችሁበት ሰላም ክርስቶስ ይብዛላችሁ። የተወደዳችሁ ውድ ቤተሰቦቻችን፣ ዛሬም በድጋሚ በአዳዲስ መረጃዎች ተመልሼ መጥቻለሁኝ። ዓለማችን በአሁኑ ሰዓት በከፍተኛ ማዕበል እየደረሰባት ይገኛል፣ እየተመታች ይገኛል። ታዲያ ይህ መረጃ በዓለም ላሉ ኢትዮጵያውያን ይደርስ ዘንድ፣ በተለይ በአሜሪካ ለሚገኙ ኢትዮጵያውያን ይደርስ ዘንድ እንደተለመደው share ማድረጋችሁ እንዳይረሳ ውድ ቤተሰቦቼ። ሌሎች መረጃዎችም አሉ። በቅድሚያ ግን በዛሬው ዕለት ከራሽያ ጃፓን የደረሰባቸው 8.8 scale ርዕደ መሬት መንቀጥቀጥ ያስከተለውን ክስተት የማሳያችሁ ይሆናል። እጅግ እጅግ በጣም ከባድ ነው፣ እውነት እላችኋለሁኝ።
በጣም አስደንጋጭና አስፈሪ መረጃ ነው አሁን የማቀርብላችሁ። በራሽያ የተከሰተው በቁጥሩ እጅግ የበዛ ከፍ ያለ የመሬት መንቀጥቀጥ ምክንያት በማድረግ በአሜሪካን ጭምር alert ወጥተዋል። በተለይ ሱናሚ alert። ሱናሚ እንግዲህ ሲባል በተለይ ሁላችንም የምናስታውሰው terrible የሆነ አደጋ ነው ዓለማችን ካስተናገደቻቸው። በተለይ West Coast አካባቢ ያላችሁ አሜሪካውያን እንድትጠነቀቁ የሚል መረጃ ነው የወጣው። ጃፓንም የዚህ አደጋ alert ወጥቶባታል። አላስካን ይዞ ሀዋይን እንዳለ entire West Coast ላይ ያሉት አሜሪካን state ኦች በሙሉ የዚህ alert ያካትታል። እንግዲህ እዛ አካባቢ የምትኖሩ ኢትዮጵያውያን፣ ኤርትራውያንም በተለይ በተለይ የምትተላለፉ መልእክቶችን local ሚዲያዎችን እንድትከታተሉ፣ ቅድመ ጥንቃቄዎችን እንድታደርጉ፣ ምናልባት መንቀሳቀስ ካለባችሁም ከአሁኑ እንድታስቡ ለማሳሰብ እወዳለሁ። ብዙ ጊዜ ተፈጥሮ በብዙ ስልጣኔ፣ በብዙ እድገትና ብልጽግና መግታት አይቻልም።
Жестко трясет.
Inilah tsunami. Inilah tsunami.
የተፈራው ደርሷል። የማዕበሉ wave በውቅያኖስ ወደ ሀዋይ ደርሷል። Evacuation ተጀምሯል። እዛ አካባቢ ያላችሁ ራሳችሁን ቶሎ update እንድታደርጉ ለማሳሰብ እወዳለሁ። በራሽያ የተከሰተውን 8.8 የመሬት መንቀጥቀጥ በዓለማችን በ100 ዓመት ውስጥ ስድስተኛ ወይ ሰባተኛ ነው እየተባለ ያለው። ያን ተከትሎ እንግዲህ የሱናሚ አደጋ ይከሰታል ተብሎ ከተነገረ ሰዓታት አልፈዋል። ያ በዋናነት አሜሪካን፣ በተለይ የምዕራቡን የአሜሪካን ክፍል ይነካል ተብሎ ነው የተነገረው። አሁን በሀዋይ evacuation ተጀምሯል። በአንዳንድ ከተሞችም ሳይረን ጩኸት ጀምሯል። እባካችሁ እዛ አካባቢ የምትኖሩ፣ በተለይ በደቡብ በ West Coast line የምትኖሩ ኢትዮጵያውያን፣ ኤርትራውያን ጥንቃቄ እንድታደርጉ ለማሳሰብ እወዳለሁ። እሱን ተከትሎ በአሜሪካንም ግዛቶች የአደጋ ጊዜ አዋጅ ታውጇል። በተለይ በሀዋይ፣ ካሊፎርኒያ፣ አላስካ በመሳሰሉ የአሜሪካ ግዛቶች የሱናሚ ማስጠንቀቂያ ታውጇል። በተለይ በሀዋይ የግዛቱ governor update ኦችን እየሰጠ ነው ያለው። Wave already ደርሷል።
ከደቂቃዎች በፊት እንግዲህ ሌሎች አደጋዎች ሊኖሩ ይችላሉ በሚል ሁሉም ነዋሪ በተለይ በዚህ በተጠቀሰው አካባቢ፣ ምናልባትም የአሜሪካው ምዕራባዊ ዳርቻዎች በመባል የሚታወቁት አካባቢዎች ላይ ያላችሁ ዜጎች እንድትጠነቀቁ መልእክት የተላለፈ ነው ያለው። ይህ ነገር የሕይወትና የሞት ጉዳይ ስለሆነ በደንብ እንድትከታተሉ ለማሳሰብ እወዳለሁ። በተለይ የሱናሚን alert በስልኮቻችሁ፣ በሚዲያዎቻችሁ እንድትከታተሉ፣ በተቻለ መጠን ደግሞ ከአካባቢው ቀድሞ መራቅን ማሰብ ማቀድ ብትጀምሩ ጥሩ ነው እላለሁ። ይህንን መረጃ ለማቅረብ ያክል ነው። አዳዲስ መረጃዎች ሲኖሩኝ አሁንም ይዤ እቀርባለሁ። ተጨማሪ አዳዲስ መረጃዎችን ለማግኘት የ plus ምልክቷን በመንካት ይከተሉን፣ ለሌሎችም ያጋሩ፣ ሀሳቦን ያስቀምጡ። አመሰግናለሁ።
አስፈሪ የውሃ ማዕበል ዓለማችንን ሊመታ ነው። ይሄ ማዕበል ከጥቂት ሰዓታት በኋላ አሜሪካ ጃፓንን እንዲሁ ደግሞ ህዋይን ከፍተኛ ሁኔታ እንደሚመታና እንደሚያወድም ነው የተነገረው። በከፍተኛ ፍጥነት እየመጣ ያለው ማዕበል ወይም ደግሞ ይህ ሱናሚ እስከ 4 ሜትር ወደ ላይ ከፍ እንደሚልና ከፍተኛ ጉዳት ሊያስከትል እንደሚችል የአየር ንብረት ባለሙያዎች ተናግረዋል። በምስራቃዊ ሩሲያ ዳርቻ 8.8 የሚደርስ የመሬት መንቀጥቀጥ በመነሳቱ ምክንያት በሩሲያ ላይ የተከሰተው መሬት መንቀጥቀጥ ያስነሳው ማዕበል በፓሲፊክ ውቅያኖስ አካባቢ ያሉ ቦታዎችን ሁሉ እንግዲህ በዚህ በውሃ ማዕበል ይመታል ተብሎ ይጠበቃል። የመጀመሪያው ማዕበል ሩሲያና ጃፓንን አሁን መምታቱ ታውቋል። ይህ ማዕበል አሁንም እንደሚቀጥልና እስከ አሜሪካ እንደሚደርስ ነው የታወቀው። እንደምትመለከቱት አንድ የሩሲያ ከተማ ነው እንግዲህ በዚህ በማዕበል ተመቶ የውሃው ማዕበል ቤቶቹን እንደዚህ እያንሳፈፈ የሚገኘው። በሃዋይ ሙሉ ከተማዋን ሊመታ ይችላል ይህ ማዕበል ስለተባለ እንደምትመለከቱት ሰዎች ሃዋይን ጥለው እየወጡ ነው የሚገኘው። በባህር ዳርቻ አካባቢ የሚኖሩ ሰዎች ቶሎ እንዲለቁ አሜሪካም ጃፓንም እንግዲህ አሁን ትዕዛዝ እያስተላለፉ ነው የሚገኘው። ሙሉ የአሜሪካ West Coast አካባቢ በዚህ ሱናሚ ሊጠቃ እንደሚችል ታውቋል። ማዕበሉ በቅርብ ርቀት ውስጥ እንግዲህ እየደረሰና እየመጣ እንደሆነ የታወቀው። በተለይ አሜሪካ፣ ጃፓን፣ ህዋይ በዚህ እንግዲህ ማዕበል በከፍተኛ ሁኔታ ይመታሉ ተብሎ ይጠበቃል። በቀጣይ ሰዓታት ምን ይፈጠራል አብረን እናያለን። Follow፣ like፣ share እያደረጋችሁ ጠብቁኝ።
ከባድ የተባለ የማስጠንቀቂያ አዋጅ ታውጇል። አሜሪካ በአስፈሪ ማዕበል ልትመታ እንደምትችልም እየተገለጸ ይገኛል። በሰላማዊ ውቅያኖስ ዳርቻዎች ጭምር የሱናሚ አደጋ ማስጠንቀቂያ በዚህ ሰዓት አዋጁ መታወጁ ተሰምቷል። የጃፓኗ ሆካይዶ ደሴቶችና እንዲሁም ደግሞ ኩሪል በመባል የሚታወቁት የሩሲያ ደሴቶች በከባድ ሱናሚ መመታታቸው ተገልጿል። ሩሲያ 8.8 ሬክተር ስኬል በተመዘገበ ርዕደ መሬት መመታቷ የተገለጸ ሲሆን በሃዋይ፣ ካሊፎርኒያና አላስካ በመሳሰሉት የአሜሪካ ግዛቶች የሱናሚ ማስጠንቀቂያ ታውጇል። በተጨማሪም የአሜሪካ ምዕራባዊ ዳርቻዎች በተመለከተም እያንዳንዱ ልዩ ተፈጥሯዊ አደጋ ምልክቶቻቸው ሪፖርት እንዲያደርጉ ከማዕበል መንግስት ትዕዛዝ እንደደረሳቸው ተሰምቷል።
Breaking news, a major 8.8 earthquake hit Russia today, and these five U.S. states are under tsunami watch. Number 5 is Oregon. Number 4 is Washington State, and number 3 is California. Now, these three are all obviously West Coast states, and they're mostly telling people to avoid the coast at this time. I think it's going to be less likely to be as detrimental in these parts, but more detrimental in the top two. Number 2 being Alaska. Now, Alaska has obviously closer connection to Russia than any of these countries and could pose some serious risk. If you like this list and want more about other nonsense, please follow me. Leave me a comment with your thoughts on if the tsunami is going to get out of control. Also follow my wife, Samantha, who I've tagged. Check out our podcast, Brutally Honest with Sam and Jacob, wherever you get your podcasts. Number 1, there's sirens going off everywhere across the state, on all the islands, and we're just hoping nothing happens in Hawaii.
Okay፣ እንዳያችሁት እንግዲህ ወደ 8.8 ርዕደ መሬት scale ያደረሰው ክስተት መላው ዓለምን አስደንግጧል። እንዲሁም ጃፓን፣ ሩሲያ የደረሰባቸውን እንግዲህ ሱናሚ አይታችኋል። በጣም እጅግ ከፍተኛ የሆነ ነገር ነው። ቤቶችን እያንሳፈፈ ሲወስዳቸው የሚያሳይ ነገር ነው እየታየ ያለው። እንደምታዩት በጣም እጅግ ከፍተኛ የሆነ ነገር ነው። ስለዚህ ይህ መረጃ ከሀገር ውጭ ያሉ ኢትዮጵያውያን ሊያዩት ይገባል፣ ሊሰሙት ይገባል። በተለይ በአሜሪካ ያላችሁ ከፍተኛ ጥንቃቄ ማድረግ አለባችሁ። ይህን አይታችሁ ዝም ብላችሁ ቁጭ ልትሉ አይገባም። መረጃውን እየተከታተላችሁ የራሳችሁን ለማዳን ጥንቃቄ ማድረግ ይኖርባችኋል ብዬ አስባለሁ። እስኪ ወደ ሌላኛው ፕሮግራማችን እንሸጋገራለን።
እኔ አሁን 50 ዓመቴ ነው። ፊቴንም ታጥቤ አላውቅም፣ ገላዬንም ታጥቤ አላውቅም። እኔ ባስረው ችግር የለም።
እናንተ ጋር ችግር አለ አቶ አይ።
ዛሬ ስለ እነዚህ አጭበርባሪዎች እንነጋገራለን። ቪዲዮውን like በደንብ ደግሞ copy link በማድረግ የመደመር ምልክት ካለ እሱን በመጫን ጀምሩትኝ። እንደምታውቁትኝ እኚህ ሰዎች በስመ ባህታዊነት ባህታዊ ነን እያሉ በተለያዩ ንግሶች ላይ በቤተ ክርስቲያን በር ላይ በመገኘት ምዕመኑ ከአውደ ምሕረት የሚተላለፈውን ወንጌል እንዳይማር፣ ከክብረ በዓሉ እንዳይሳተፍ እዛ ደጅ ላይ ምዕመናንን በመሰብሰብ ክብ በመስራት ራሳቸውንም በሰንሰለት እየደበደቡ ከምዕመናን ከገዳም ነው የመጣሁት፣ እግዚአብሔር እንደዚህ ብሎኛል፣ ይህን መጽሐፍ መግዛት አለባችሁ እያሉ ገንዘብን የሚሰበስቡ ሰዎች ናቸው። በመጀመሪያ ደረጃ ባህታዊ ማለት ምን ማለት ነው ተብሎ ከተነሳ አንድ ባህታዊ ከዓለማዊ ሰዎች በመራቅ በገዳም እንዲሁም ደግሞ በበዓቱ ራሱን አጽንቶ በሩን በመዝጋት በአርምሞ በጾም በጸሎት ራሱን በስግደት እየገዛ ከእግዚአብሔር ጋር ብቻ በመነጋገር ለመኖር ቃል የገባና ራሱን በብሕትውና ራሱን ከሰዎች ለይቶ በገዳም በማጽናት የሚኖር ሰው ማለት ነው። እነዚህ ሰዎች ደግሞ ልብ ብላችሁ አስተውላችኋቸው ከሆነ ታላላቅ ንግሶች ሲኖሩ ምዕመናንን እንደሚያገኟቸው ስለሚያውቁ ለመዝረፍ እንዲመቻቸው በስመ ባህታዊነት ይመጣሉ። ከዛሬ ጀምሮ ይህን ቪዲዮ የምትመለከቱ በሙሉ አንድ ነገር እናደርጋለን በጋራ ማለት ነው። በቤተ ክርስቲያናችን በር ላይ ንግስ ሲሆን አሊያም ባዘቦትም ቀን እንደዚህ አይነት ሰዎች መጥተው ምዕመናንን ሰብስበው ክብ ሰርተው ባህታዊ ነኝ እያሉ ራሳቸውን እየደበደቡ ምዕመናንን ገንዘብ የሚዘርፉትን በሙሉ ማስቆም ይገባናል። እነዚህ ሰዎች ቤተክርስቲያን ለሰዳቢ አሳልፈው የሚሰጡ ናቸውና እንደዚህ አይነት ባህታዊ ቤተክርስቲያንም የላትም።
ለምንድን ነው የማልቀርጸው? እንደውም አነሳለሁ። ማን ናችሁ? ቆይ
እነዚህ ሰዎች ቁልቢ ላይ ድጋሚ ተይዘዋል። ቤተሰብ
ምን እያደረጉ ነው? እርሷ ምን እያደረጉ ነው እኮ? ምን እያደረጉ ነው?
ስለዚህ ይሄኛውን ቪዲዮ ልክ እንደዚህኛው ቪዲዮ ጉልበት እንዲያገኝ ምን ማድረግ እንዳለባችሁ ታውቃላችሁ።
መታወቂያ አምጣ እስቲ። የቤተክርስቲያን አገልጋይ መሆኑን አሳዩ።
እነዚህ ደግሞ የእነዚህኛዎቹ ሌላኛው version ናቸው። አሰራራቸው እንዴት ነው? መንገድ ላይ ይቆማሉ። ሊያነግስ የመጣውን አላፊ አግዳሚውን ምዕመን በግድ ያስቆማሉ። ከዛ መስቀል ያሳልሙና በእጃቸው ያዙትን ውዳሴ ማርያም ሆነ መስቀል እንዲገዛቸው ያስገድዳቸዋል። ታዲያ በውስጥ መስመር ይሄኛውን ቪዲዮ ተከትሎ እንደደረሰኝ መረጃ፣ ብዙ መረጃ ደርሶኛል። እንደሱ መረጃ እኔም በአይኔ እንደተመለከትኩት እነኚህ ምዕመናን አንገዛም ወይም አንሳለምም ብለው ካለፉ የማይሆን አስጸያፊ የብልግና ቃላቶችን እየተሳደቡ እንደሚያልፉ፣ ፊታቸውን እንደሚያኮሳትሩ፣ አንዳንዴ ደግሞ በግድ ሳይፈልጉ ይዘው እንኳን እንደሚያሳልሟቸውና እንዲገዙ እንደሚያደርጓቸው ደርሶ የነበረ መረጃ በውስጥ መስመር። ታዲያ ዛሬም በቁልቢ ገብርኤል እንደዚህ ሲያሳልሙ ተመልክተን እንዲሁ ቀርቦ ለመጠየቅ ወይም ደግሞ እንደ በፊተኛው ለመጋፈጥ ሳይሆን እንዲሁ ቀርጸን ብቻ ስለነዚህ እንድጠነቀቁ ቪዲዮ ለመስራት አስቤ ለመቅረጽ ፊት ለፊት አልፌ ነበረ። ታዲያ ስንቀርጻቸው ስለተመለከቱ እንደምታዩት አስቁሞን ለምን ተቀርጹናላችሁ ያለ ፈቃዳችን ብለው የጓደኛዬን ቲሸርት ይዘው እንደምታዩት ሲታገሉን ነበር። ነገር ግን እንደባለፈው አይነት ግርግር እንዳይፈጠርና risk ም ስላለው ጓደኛዬን እንደምንም አድርጌ ይዤ ወጥቼ ከዛ በላይ ሳንጋፈጣቸው ሄደናል። አሁን እኔ በጣም በጣም ጥያቄ የሆነብኝ ነገር መስቀል የምንሳለመው ኃጢአትን ለማስተሰረይ በነቢብ በገቢር በሐልዮ የተሰራውን ኃጢአት ለማስተሰረይ ነው ወይስ ለንግድ ነው? አያችሁ፣ የጌታችን የመድኃኒታችን የኢየሱስ ክርስቶስ የሆነውን ክቡሩን መስቀል አሳልሞ ለንግድ እየተጠቀሙበት ነው። ያ ነው የቤተ ክርስቲያን ስርዓት ተጥሷል ብለን እየጮህን እንድንናገር የሚያደርገን። ታዲያ ይሄንን እያወቁ ራሳቸውም እያደረጉ ነገር ግን እኛን ለምን ያለ ፍላጎታችን ትቀርጹናላችሁ ብለው እኛን ለማሳጣት ይሄዳሉ። ስለዚህ አሁን እኔ የምላችሁ ነገር ከእንደነዚህ አይነት አጭበርባሪ ሰዎች፣ ከእንደዚህ አይነት ከቤተክርስቲያን ስርዓት ያፈነገጡና ራሳቸውን ለገንዘብ ከገዙ ሰዎች እንድትጠነቀቁና ሊያሳልሟችሁ ሲመጡ ከቻላችሁ መቃወም፣ በጥያቄ ማፋጠጥ፣ ካልቻላችሁ ደግሞ ignore አድርጎ ማለፍ። በቃ that's it። እኔ ይሄንን ነው የምላችሁ። ይሄን ነገር በማለቴ እንዲሁም ይሄን ነገር በማድረጌ ካጠፋው ይቅርታ ጠይቃለሁ። ስላዳመጣችሁኝ አመሰግናለሁ።
ቅዱስ ጊዮርጊስ ብርሃኔ ነው ማለት እችላለሁ። አባ አረጋዊ ብርሃኔ ነው ማለት እችላለሁ። ተክለ ሃይማኖት ብርሃኔ ነው ማለት እችላለሁ። ኢሳይያስ ብርሃኔ ነው ማለት እችላለሁ። በፕሮቴስታንትስ?
አንድ ነገር እነግራችኋለሁ ልጆችዬ፣ እሺ በደንብ አዳምጡኝ። በመጀመሪያ መጽሐፍ ቅዱስ ላይ የማቴዎስ ወንጌል የሚባል አንድ ክፍል አለ። እዛ ክፍል ውስጥ ምዕራፍ 5 ላይ ቁጥር 14 ላይ እንደዚህ የሚል ቃል ተጽፏል። ክርስቶስ ራሱ በራሱ አንደበት የተናገረው ማለት ነው። እናንተ የዓለም ብርሃን ናችሁ ይላል። እዛ ምዕራፍ ላይ ከመጀመሪያ ጀምሮ ስታነቡት የሚራቡ የሚሰደዱ ብፁዓን እንደሆኑ ይናገራል። ወደ ታች ወርዳችሁ ስታነቡት እንደውም ከ13 ጀምሮ ያለውን ላንብብላችሁ። እናንተ የምድር ጨው ናችሁ። ጨው አልጫ ቢሆን ግን በምን ይጣፍጣል? ወደ ውጭ ተጥሎ በሰው ከመረገጥ በቀር ወደፊት ለምንም አይጠቅምም ይላል። 14 ላይ እናንተ የዓለም ብርሃን ናችሁ፣ በተራራ ላይ ያለች ከተማ ልትሰወር አይቻላትም። መብራትን አብርተው ከእንቅብ በታች አይደለም፣ በመቅረዙ ላይ ያኖሩታል፣ በቤት ላሉ ሁሉ ያበራል። መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ ይላል። ስለዚህ ወደ ታች ሕግ ሊሽር እንዳልመጣ ምናምን ይናገራል እዚህ ምዕራፍ ላይ። ስለዚህ እኛ ደግሞ ቅዱሳን የሆኑትን ሰዎች የዓለም ብርሃን ናችሁ። እውነት ለመናገር ክርስቶስ የዓለም ብርሃን ነው። ግን የክርስቶስ ብርሃንነት የባህሪው እንጂ ልክ ለቅዱሳን እንደምንሰጠው አይደለም። ስለዚህ የክርስቶስን የዓለም ብርሃንነትና ቅዱሳንን የዓለም ብርሃን ናቸው ብለን የምንናገረው አውድ በራሱ የተለያየ ስለሆነ፣ ስለዚህ ልጆችዬ ሁልጊዜ በነቀፋ የሚያስተምሩ መምህራኖች ጋር መሄዳችሁን ትታችሁ እናንተም አስተውላችሁ አንብባችሁ የሚያውቁ ሰዎችን ጠይቃችሁ ቪዲዮ ስሩ። እሺ።
ጫማዎቹ ራሱ ይመረጣሉ እንደምታዩት ማለት ነው። አዎ።
ባለቤቶቹ ተገኝተዋል። ጫማዎቹ
ተገኝተዋል።
ለጸበል መጥቶ ነው እንደዚህ
አዎ።
ዝም ብሎ ለጸበል ሊመጣ ይሰርቃል።
ከነ ባለቤቶቹ ናቸው። ማታ ላይ ነው የተያዘው። ስጉሯ ማርያም ነው ያጋለጠችው። ሚላጭ ይዟል። ስልካችሁን የሚወስድበት ሚላጭ።
Okay፣ እንዳያችሁት ነው። ይህም ቪዲዮ ከስንዴው መካከል እንክርዳድ አይጠፋም ይባላል። አዎ እንግዲህ ያው ሁላችንም አንድ አይደለንም። እንደዚህ ያልታደሉ ግለሰቦች አሉ። በእውነት በገዳም ላይ እንደዚህ ያለ ስራ መስራት በቅድሚያ መረገም ነው፣ አለመታደል ነው። እውነት እላችኋለሁ በጣም እጅግ የሚያሳዝን ነገር ነው። እንደዚህ ያለ አመል ያለብን ሰዎች እውነት እላችኋለሁ እኔ እንጃ በጣም እጅግ ነው የማዝንባቸው እኔ ራሱ ማለት ነው። ስርቆት ነውር ነው። የኃጢአት ትንሽ ትልቅ የለውም። ነገር ግን በእንደዚህ አይነት መልኩ ሲሆን ደግሞ ከቤተ ክርስቲያን ያውም ከቤተ ክርስቲያን ሲሆን በጣም ያማል፣ እውነት ያናድዳል። ሲቀጥል ደግሞ ቦታው የተቀደሰ ስፍራ እንደመሆኑ መጠን ስውሯ ገዳም ነው። እንግዲህ ሁላችሁም እንዳያችሁት ስውሯ ገዳም ነው ተብሎ post የተደረገው። ስለዚህ እዚህ ቦታ ላይ በእውነት ሁላችንም ሄደን በረከት የምናገኝበት ቦታ እንደመሆኑ መጠን ይህ ልጅ መክረን ገስጸን ወደ ንስሐ አባት ጋር አስጠግተን በእውነት እዛ ጋር ኃጢአቱን ተናዞ ወደ ክርስትና ሃይማኖቱ እንዲመለስ ማድረግ እየቻልን ኦርቶዶክስ ከሆነ ማለት ነው። እንደዚህ በአደባባይ ካሜራ ደቅነን ቀርጸን ግን ነውሩን በአደባባይ አውጥተን መሳለቅ አግባብ አይደለም ብዬ አስባለሁ። ሁላችንም በኃጢአት የወደቅን ነው።